አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልፊያ ኩመል ነኝ። በዚህ ታላቅ ወር ውስጥ የተከሰቱ ታሪኮችን ለእናንተ የበረካ ልጆች ይዤላችሁ መጥቻለሁ። በረመዳን ወር ውስጥ የተከሰቱ ታሪካዊ ክስተቶች ተቆጥሮ የሚያበቁ አይደሉም። የበረካ ልጆች፣ አንዳንዶቹ ታሪኮች የተከሰቱት የረመዳን ጾም ከመደንገጉ በፊት ሲሆን፣ አንዳንዶቹ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩባቸው ጊዜያት እንዲሁም አብዛኛው ክስተት ከእሳቸው ህልፈት በኋላ የተከሰቱ ናቸው። አንደኛ፣ የበድር ዘመቻ። የበድር ዘመቻ የተካሄደው ከሂጅራ በኋላ በሁለተኛው ረመዳን ውስጥ ነበር። ይህም ማለት ሙስሊሞች የረመዳንን ወር ግዳጅ ተደርጎባቸው ጾምን በጀመሩበት የመጀመሪያው ዓመት ነበር ማለት ነው። የሙስሊሞች ሰራዊት ብዛት 313 ታጋዮችን የያዘ ሲሆን የአቡ ጃህልና የአቡ ላሀብ ወይም የቁረይሾች ሰራዊት ግን 1300 በላይ ታጋዮችን የያዘ ነበር። የበድር ዘመቻ የተካሄደው በተለይም በረመዳን ወር በ17ኛው ቀን ሲሆን ይህም ሙስሊሞች የገጠሙት የመጀመሪያው ዘመቻ ነበር። የዚህ ዘመቻ ዋነኛ መነሻ ምክንያትም ሙስሊሞች ከየቤቶቻቸው በቁረይሾች አማካኝነት በግዳጅ ወጥተው ወደ መዲና በተሰደዱበት ወቅት ከሙስሊሞች በኃይል የነጠቁትን ሀብት ቁረይሾች ለንግድ ወደ ላቫንት ወይም በአሁኑ ወቅት የሶሪያና አካባቢዋ ወደ ሆነ ቦታ ለንግድ ሊወስዱ በመሞከራቸው ለማስቆም ነበር። ሁለተኛ፣ የአቡ ጀህል መገደል። ረሱል ሰለላሁ ዐለይሂ ወሰለምን በጣም ለመጉዳት ከሞከሩትና ኢስላምን ለማጥፋት ጠዋትና ማታ ከሰሩት ነበር። አቡ ጀህል ቁረይሾች ረሱል ሰለላሁ ዐለይሂ ወሰለምንና የእርሳቸውን ተከታዮች ከምድረ ገጽ ለማጥፋት ባይወተውቱ ኖሮ የበድር ዘመቻ እንዳካሄድ ማድረግ ይቻል ነበር። በዚህም የተነሳ አቡ ጀህል ቁረይሾችን በመጥፎ ሀሳብ አቀጣጠላቸውና በአረቦች አይን ውስጥ ያላቸውን የጎሳ የበላይነት በውርደት እንዳታጡ እያለ በማነሳሳቱና እነሱን ማሳመን በመቻሉ የተነሳ የበድር ዘመቻ ሊካሄድ ችሏል። እሱ በማን አለብኝነት ይህንን ጦርነት በሚያነሳሳበት ወቅትና ጦሩን በሚመራበት ወቅት ግን በዚሁ የጦር ዘመቻ ላይ ግን አላህ ከምድረ ገጽ ሊያጠፋው እንደሆነ እንኳን አያውቅም ነበር። በነገራችን ላይ በረካ ልጆች፣ አቡ ለሀብ፣ አመፀኛው ኡመያን ኢብን ሐለፍ እና አላስ ኢብን ኢሻም አልሙገይር እና ሌሎችም በዚህ ዘመቻ ላይ ከአቡ ጃህል ጋር አላህ ያጠፋቸው ሰዎች ናቸው። ሶስተኛ፣ የመካ መከፈት። መካ የተከፈተው ወይም ደግሞ ፈትህ መካ የሆነው በ8ኛው ሂጅራ በረመዳን ወር ውስጥ ነበር። እስከ ዛሬ በዓለም ላይ ያሉትን ታሪካዊ ክስተቶች ሁሉ በሌላ መልኩ እንዲታይ ያደረገ ልዩ ክስተትም ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ተከታዮቹ ወደ መካ የገቡት በረመዳን ወር በ19ኛው ቀን ነበር። ከመካ ከተማ ከቤተሰቦቻቸው ጋር ተባረው የነበሩት ነዋሪዎች ወደ ቤታቸው መመለሳቸውና የእስልምና መስፋፋት መጀመሪያ በወረደበት ከተማ ላይ ለዓለም መዳረስ መጀመሩ ልዩ ያደርጓል። የመካ መከፈትም የካዕባን የመጀመሪያ ዓላማ የነበረውን አላህን ብቻ በአንድነት መገዛትን መልሶ እንዲመጣም ያደረገ ነበር። በካዕባ ውስጥ ሲመለኩ የነበሩት ጣዖታትም በዚሁ ጊዜ እንዲወጡና እንዲጠፉ ምክንያት ሆኗል። በመካ መከፈት ምክንያትም የእስልምና መስፋፋት በመጠናከር ኢስላምን ለማጥፋት የተሰባሰቡትንም በድጋሚ እንዲያስቡበት በማድረግ አብዛኞቹን ወደ እስልምና ሕይወት እንዲቀላቀሉ ያደረገ ነበር። የበረካ ልጆች፣ የዛሬው ታሪካችን በረመዳን ፕሮግራም ይህን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆየሁት። እኔ አልፊያ ኩመል ነበርኩ። በቀጣይ በሌላ ሳምንት እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።